የኢትዮጵያ መንግስት፣ የአማራ ልዩ ልዩ ኃይላትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ሰሜን ወሎ ቆቦ አካባቢ ባለፈው ሳምንት ሮብ እንደ አዲስ የገጠሙት ውጊያ አድማሱን እያሰፋ ከመቀሌ እስከ ሁመራ ጥግ ከፍተኛ ጥፋት እያደረሰ ነው። ከህዳር 2013 ጀምሮ እስከ ዘንድሮ መጋቢት ድረስ የዘለቀው የመጀመሪያው ዙር ውጊያ በብዙ ሺህ የሚቆጠር ሕይወት፣ በቢሊዮን ብር የሚገመት ሀብት ንብረት ማጥፋቱ፣ ሚሊዮኖችን ከቤት ንብረታቸው ማፈናቀሉ በሰፊው ይታመናል። የተፋላሚ ኃይላት መሪዎች መጋቢት አጋማሽ ላይ ለሰብአዊነት ያሉትን ተኩስ አቁም አውጀው ለመደራደር መፍቀዳቸውን አስታውቀው እንዲያውም አደራዳሪዎች ሰይመውም ነበረ። የእርስ በርስ ጦርነት፣ የጎሳና የሃይማኖት ጥቃት፣ ረሃብና ስደት ያንገፈገፈው ኢትዮጵያዊም የድርድሩን ጊዜና ሂደት በተስፋ ሲጠብቅ አዲስ ውጊያ መጫሩ በእርግጥ ለብዙዎች አስደንጋጭ፣ አሳሳቢ፣ ለአንዳንዶች ደግሞ ሲበዛ አስፈሪም ነው የሆነው። የአሁኑ ውጊያ የተጀመረው በቀዳሚው ጦርነት ያለቀው ሕዝብ ብዛት፣ የተደፈሩ ሴቶች ስንትነት፣ የደረሰው የሰብአዊ መብት ጥሰት፣ የጠፋው ሀብት ንብረት መጠን በውል ሳይታወቅ ተፈናቃዮች በየመጠለያ ጣቢያው እንደሰፈሩ ነው። ተፋላሚ ኃይላት ለውጊያው መጀመር አንዳቸው ሌላቸውን እየወቀሱ ለተጨማሪ ውጊያ ከመዛዛት ባለፍ ቢያንስ እስካሁን ለሕዝቡ ስቃይና ሰቆቃ ስጋትም ጭምር ብዙም የተጨነቁ አይመስሉም። የሃይማኖት መሪዎች፣ የሰብአዊ መብት ተሟጋቾች፣ የሲቪልና የሙያ ማኅበራት፣ ዓለም አቀፉ ማኅበረሰብም ጭምር አዲሱ ውጊያ በአስቸኳይ ቆሞ ድርድር እንዲጀመር ያደረጉና የሚያደርጉት ጥሪም እስካሁን በተፋላሚ ኃይላትና በደጋፊዎቻቸው ዘንድ ተቀባይነት ያገኘ አይመስልም። አዋቂዎች ደጋግመው እንደሚሉት ጦርነት የፖለቲካ ክሽፈት ውጤት ነው። ኢትዮጵያ ውስጥ በየጊዜው የሚፈራረቁት ገዢዎች ጠብ ልዩነታቸውን በድርድርና ውይይት የማይፈቱበት፣ ሰጥቶ በመቀበል ፖለቲካዊ ባህል የማይመሩበት ምክንያት ብዙዎችን ብዙ ጊዜ እንዳጠያየቀ ነው። ፖለቲከኞች ሕዝብ ለማፋጀት፣ ሕይወት፣ ሀብት፣ ንብረት ለማጥፋት የጨከኑበት ምክንያትም ለብዙ ኢትዮጵያዊ ሲበዛ ግራ አጋቢ ሆኗል። በዛሬው ውይይታችን አዲሱ ውጊያ የፈጠረውን ስሜት፣ ምክንያቱንና የሰላሙን ተስፋ እንቃኛለን። ሶስት እንግዶች አሉን። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖቶች ተቋማት ምክር ቤት ጠቅላይ ጸሐፊ፣ አቶ ገአስ አህመድ የአፋር ሰብአዊ መብቶች ድርጅት ሊቀመንበር፣ ገበያው ንጉሴ በብራስልስ የዶቼ ቬለ ጋዜጠኛ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ተፋላሚ ኃይላት አዲስ ውጊያ ገጠሙ ማለትን ስትሰሙ እንዲያው ምንድን ነው በየግላችሁ ያብሰለሰላችሁት? ቀሲስ ከርሶ ነው የምጀምረው። አንዳንዶች ውጊያ እንደሚቀሰቀስ እንጠብቅ ስለነበረ የጊዜ ጉዳይ ካልሆነ በስተቀር አልገረመንም ይላሉ። ሌሎች ደግሞ ሁለቱም ወገኖች በመጀመሪያው ዙር ውጊያ የደረሰውን ጥፋት ስላዩ ለመደራደር ይዘጋጃሉ እንጂ ገና ድርድሩን ሳይጀምሩት እንዲህ ፈጥነው ውጊያ ይገጥማሉ ብለው አልጠበቁም ነበርና ደንግጠናል ባዮች ናቸው። እናንተስ ምንድን ነው የተሰማችሁ? ሊቀ ትጉሃን ቀሲስ ከእርስዎ ልጀምር።
አመሰግናለሁ ስለጋበዛችሁን። በእኛ በኩል እንደ ግሌ ብቻ እንደ ተቋሜም ጭምር እኛ የምንጠብቀው ሌላ ነው፣ ያልጠበቅነው ነው። የሰላም ውይይቶች፣ ድርድሮች ፍንጭ የሰጡ ጉዳዮች ነበሩ። በተለይ የኢትዮጵያ መንግስት በዚህ በኩል ተደራዳሪዎችን በመሰየም በስም list ም አውጥቶ ለሕዝብ ማሳወቅ ወደ ውይይት እንዲገባ ይፋ ማድረጉ ይታወቃል። ለዓለም አቀፍ መገናኛ ብዙኃንም ለዓለም አቀፍ ተቋማትና ድርጅቶችም በዚህ መልኩ ተገልጾ በዛ በትግራይ ባለስልጣናት በኩል ወደ ድርድሩ ለመግባት እንዲችሉ ጥሪ ማቅረቡ እሱ እንደ በጎ ጎኑ ወሰደን እየጠበቅን ባለንበት ሁኔታ ነሐሴ 18 በደረሰው እንግዲህ ግጭት ወይንም ባጋጠመን ግጭት በጣም እጅግ እንዳዘን ጉባኤው አጠቃላይ የበላይ አባቶቹና የእምነት ሃይማኖት መሪዎቹ በተገኙበት አሳዛኝ ድርጊት ነው በሚል መግለጫውን ሰጥቷል። ጉባኤያችን ከጦርነት ማንም የሚያተርፍ ስለሌለ፣ ከግጭት ማንም የሚጠቀም ስለሌለ፣ የምናተርፈው ባለፈው የነበሩት ውጊያዎችና ጦርነቶች ያተረፉልን ቢኖሩ ተቋማት ማውደም፣ የሰው ሕይወት መጥፋት፣ እንደ ቅድም ሲገለጽ እንደነበረው የሴቶች መደፈር፣ የህፃናት ሞት እና ስደት፣ መፈናቀልን ነው ያተረፍነው። ትውልድ ያጣንበት ነው። አማራጩ ቅድሚያ አሁንም ሰላምና ሰላም ብቻ ነው። ቅድመ ሁኔታዎቹም ከተቀመጡ ሰላምና ሰላም ብቻ ናቸው። ለሰላም ቅድመ ሁኔታ ምንም አይነት እንደ precondition የሚቀመጡ ጉዳዮች አይኖሩም። በተለይ በትግራይ በኩል ሁል ጊዜ ማስመረ የምንናገረው precondition ይቀመጣል። በትግራይ በኩል ለሰላም ይሄ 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 መሟላት አለበት፣ ይሄ ካልተሟላ ወደ ሰላም አንመጣም ማለት በራሱ precondition ማስቀመጥ ወደ ሰላም እኮ እየሄድን ነው። ወደ ሰላም ስንመጣ ደግሞ በፍቅር ውስጥ ሁሉ ነገር እናተርፋለን፣ ሁሉ ነገር እናገኛለን። ይህንን ሚዲያ የሚከታተል አድማጮቻችን ሁሉ እንዲያውቁት የሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ የአባትነቱን የሀገር ኃላፊነቱንም ጭምር ለመወጣት ከዚህ እስከ መቀሌ 700 ኪሎ ሜትር 2-3 ጊዜ በላይ ተመላልሰናል። አባቶችን የሀገር ሽማግሌዎችን ይዘን ቤታችን 6 ሰዓት ምሽት የገባንበት ፓትርያርኩን ጨምሮ እነ ሙፍቲን ጨምሮ ትልልቅ የእምነት አባት በእድሜ የገፉ 90 80 ያለፉ አባቶችን ይዘን ለሰላም ትልቅ ትጋት ስናደርግ እንደነበረ ይታወቃል። እናንተም ስትዘግቡ ነበራችሁ። ይህን ሁሉ የሰላም አማራጭ የአባቶችን ድምፅ የአባቶችን ጥሪ ካለመቀበል ምን አይነት ሰብአዊነት ምን አይነት የኢትዮጵያዊነት አእምሮ እንደሆነ አይገባኝም። ይህንን ካለመቀበል የመነጨ እንደሆነ ነው አሁንም ዳግም ወደ ያገረሸው ግጭት እንዲመጣ የተደረገው። አባቶች ለምንድን ነው የማይደመጡት? ማንንስ ይዞ ነው ሀገር የሚተዳደረው? አባቶች ካልተሰሙ፣ ካልተደመጡ፣ ሽማግሌ ካልተከበረ፣ አንዳንድ ጊዜ እኮ ሰማይ ቢቀደድ ግድ የለም ሽማግሌ ካለ ይሰፋዋል ይባላል። ያ አባባል ዝም ብሎ አባባል ብቻ አይደለም። እንደ ሰማይ የሚከብድ ነገር የለም። እንደ ሰማይ የሚርቅ ነገር የለም። የራቀውን ማቅረብ ይችላሉ። አይቻልም የተባለውን ነገር ማድረግ ይችላሉ ነው። ስለዚህ እነዚህ የሚችሉ አካላት፣ የሚያስታርቁ አካላት፣ የሚያስማሙ አካላት፣ እውነተኛ አንደበታቸው ርቱዕ የሆነ አባቶች፣ ፍትሃዊ የሆኑ አባቶች ካልተሰሙ ካልተደመጡ ማን ነው የሚሰማ? ማን ነው የሚደመጠው? እና ይሄም የሚያገረሻው ከዚህ አኳያ በመሆኑ እጅግ ተደናግጠናልም አዝነናልም በጣምም በጣም አሳስቦናል የሚል መልእክት ነው ያለው።
አቶ ጋስስ ምንድን ነው የተሰማዎት? ምንድን ነው ያሰቡት? ግጭቱ እንደ አዲስ ሲጀመር ነው ይጠብቁት ነበር በፊትም?
እኔ በዚህ አጋጣሚ ግጭቱን እጠብቀው ነበረ። ምክንያቱም ምንድን ነው የወያኔን አካሄድ ጠንቅቀን እናውቃለን። ዛሬ ለአራተኛ ጊዜ ነው በተለይ በአፋር ላይ የተደረገ ወረራ። በተለያዩ የኢትዮጵያ እንትኖች ለሶስተኛ ጊዜ ነው። አፋር ላይ ግን ለአራተኛ ጊዜ የሚደረግ ወረራ ነው። የአካባቢው ተወላጅ እንደመሆኔ መጠን እያንዳንዱን የዕለት ከዕለት በጉርብትናም የምንቀራረብ ስለሆነ እንቅስቃሴዎች እንዳሉ ይነገረኝ ነበር። አዳዲስ ዝግጅቶች ለጦርነት ምልመላ ስልጠና የሚሰጡ መሆኑንና አንዳንዴም መጥተው ትንኮሳ ያደርጉ እንደነበር ሰምቻለሁ። ስለዚህ ከነሱ ባህሪ አንጻር ኦክስጂን ሲያጥራቸው ኦክስጂን ለመሰብሰብ የተጠቀሙበት እንጂ ወደዚህ ወደ ሰላማዊ ውይይቱ ይገባሉ የሚል እንትን አልነበረኝም። ምክንያቱም በፊት መንግስትም እያሉ እናውቃቸዋለን፣ ጫካም እያሉ ወያኔ እያሉ መጀመሪያም እናውቃቸዋለን። ብዙ ጊዜ ለሰላም ያላቸው ፍላጎት በጣም ዝግ መሆኑን የአፋር ሕዝብ ያውቃል። እንደውም አንድ ምሳሌ መናገር እፈልጋለሁ። አርዱፍ የሚባለው ድርጅት ለድርድር ይጠሩትና ድርድር ላይ ሲቀርብ የሻዕቢያን የ military ልብስ ለብሶ መጡ አሉ እና እነሱ ተማምነው ነበረ እንትን የሚሉት። ከዛ እናንተ እንዴ ብለው ሲደናገጡ እናንተ እስስት መሆናችሁን ለማሳየት ነው፣ እኛ ኢትዮጵያን ለመውጋት ፍላጎት የለንም፣ ነገር ግን ተገለባባጭ ስለሆናችሁ ያን ለማሳየት ነው ብሎ የተናገሩት የአርዱፍ መሪ የነበሩት ሰው እስካሁን ድረስ ይገርመኛል። እና እነሱን መጨበጥ የማትችል መሆኑን ነው የሚናገሩት የዛ አካባቢ አፋሮች። ወያኔን ነው አሁን እንደ ትግራይ ህዝብ አይደለም እየተናገርኩ ያለሁትና ሲጀመር ጀምሮ ከፍተኛ የሆነ ችግር ፈጣሪዎች እንደነበሩ ነው የማውቀው። የነበረኝ information ይሄ ጦርነት እንደሚጀመር ብዙ ምልክቶችና ትንኮሳዎች በተለይ በመጋሌ በኤሬብቲና በያሎ በኩል አንዳንድ ትንኮሳዎች ይሄ ጦርነቱ ከመጀመሩ አንድ ሳምንት በፊት የስለላ ቡድን ልከው ከዛ ውስጥ ሶስቱ ተገለውባቸው ሌሎቹ እንዳመለጡ information ኑ ነበረኝ። እንደዚህ አይነት ነገሮች ስለነበሩ ጠብቀው ነበር ማለት ነው።
ገበያውስ?
Well, እኔ በእውነቱ አልጠበቅኩም። እንደው ብዙ ጊዜ እሳሳታለሁ የ TPLF ን በሚመለከት እንኳን ያሁኑን ያለፉትንም ሁለት ጦርነቶች ይደረጋል ብዬ ሳላስብ ነው የተደረገው። ምክንያቱም በእርግጥ ድርጅቱን አላውቀውም ብዬ ሳይሆን ምንጊዜም ቢሆን ፖለቲከኞቹ ከጊዜ እና እየደረሰ ካለውም ችግር ህዝቡ ካለበትም ስቃይ አንጻር ቢያንስ አሁን የሚሄዱበት መንገድ ሰላማዊና ምናልባትም ከጦርነት ውጭ የሆነ አካሄድ ይመርጣሉ ብለህ ትገምታለህ። ይሄን ያህል ጉዳት ደርሶ ይሄን ያህል ህዝብ አልቆ በሁሉም ቦታ የደረሰው ውድመት ደርሶ የፈለጉት ነገር ሊሳካ የሚችልበት ሁኔታ በዚህ በኃይልና በጦርነት ሩቅ መሆኑን እየተረዱ ይህን የመሰለ የጦርነት ይከፍታሉ ብዬ እንደው በፍጹም አልገመትኩም። ምን ጊዜ ቢሆን ይህን ዋጋ እየከፈለ ያለው ህዝብ ነው። ለህዝብ እንቆማለን ብለን ህዝቡን ዋጋ እያስከፈልን ነውና አሁንስ የተሻለ መንገድ እንምረጥ የሚሉ አስተሳሰቦች ጠንክረው ይወጣሉ የሚል እምነት ስላለኝ ምንጊዜም ወደዚህ አይነት ነገር ይገባል ብዬ አላስብም እና አሁንም እንደገመቱ እንዳለፉት ነው የተሳሳትኩት። አይሆንም። አሁን በቂ ትምህርት ተገኝቷል። በቂ ዋጋ ተከፍሏል። በቂ ስንት ሺህ ህዝብ ነው ማለቅ ያለበት፣ ጠቅላላ ህዝብ ነው ማለቅ ያለበት። ስለዚህ አሁን በዚህ መንገድ አይገባም እና በተቻለ መጠን ወደ ፖለቲካ ውይይትና ወደ ድርድር ይገባሉ የሚል ነው። ለዛ ደግሞ በመንግስትም በኩል የነበሩ ሁኔታዎች ለመደራደር ዝግጁ የመሆን ሁኔታ ስለነበር አጥቦ ልዩነትን ወደ ውይይት ይገባሉ። ምናልባት በዚህ መልኩ መፍትሄ ይገኛል፣ ቢያንስ ጦርነት ደም መፋሰስ አይኖርም የሚል ነው የነበረው። በሚያሳዝን መልኩ ሆነ። እኔ እንግዲህ አሁንም ሊገባኝ አልቻለም። የፖለቲከኞቻችን ፍላጎትና ግብ ጭካኔ ነው። እኔ በህዝባቸው ላይ ይሄን ያህል ማንኛቸውም ወገን ማለት ነው በህዝብ ላይ የሚዋጋው የሚሞተው ህዝብ ነው። በህዝብ ላይ የጭካኔያቸውን ጥግ ነው እያሳየኝ ያለ።
መሰረታዊው ምክንያት ምን ይሆን? ያሁኑ ይሁን ያለፈው ጦርነት ስልጣን ነው? የበላይነት ሙሉ በሙሉ ሀገርን መቆጣጠር ነው? የዘር ጉዳይ ነው ወይስ የሚደርስ ጭቆናን ለማስቀረት ነው? እንዲያው ሊቀ ትጉሃን ቀሲስ ምናልባት ከሙያው ራቅ ያለ ይሆናል፣ ግን እንደዚህ ከየሰውም ጋር ሲወያዩ ሲነጋገሩም ነገሩንም በትክክል በድርድሩም በሽምግልናውም ስለተሳተፉ ምንድን ነው ይላሉ ምክንያቱ? እንግዲህ ጦርነቱን በተለይ አሁኑን ሁለቱም ወገኖች እየተወነጃጀሉ ነው። ያ መንግስት ነው የጀመረው ይላሉ ህወሓቶች፣ የለም መንግስት ደግሞ ህወሓትን ይወነጅላል። ምን ለማግኘት ሊሆን ይችላል ተብሎ ነው የሚታሰበው?
እንዳሉት ነው እንግዲህ። በእርግጥ ይሄ ለሙያ የቅርብ አይደለም። እኛ የሰላም ስራ፣ የእርቅ ስራ እሱን ነው የምንፈልገው። TPLF ሆነ እዛ አካባቢ ያሉ ኃይሎች ግራ የገባንን በግልጽ አድርገው ምናልባት በድርድራቸው ውስጥ ቢገልጹት ጥሩ ይመስለኛል። አንዱ ድርድር ይምጣ፣ ውይይት ይምጣ፣ ንግግር ይምጣ የምንለው ፍላጎታቸው ምንድን ነው የሚለው ስልጣን ነው ከተባለም እኮ ሰው መሞት የለበትም። ኢትዮጵያ በየ5 ዓመቱ የምርጫ ምንም ይሁን ምንም ገና ታዳጊ ዲሞክራሲ ሀገር ነን። እንጭጭ ቢሆንም ዲሞክራሲያችን ግን ደግሞ ህዝብ የሚወስን ነው። ስልጣንም ከሆነ ጥያቄያቸው ጦርነት አይደለም ምርጫው። የተሻለ አማራጭ ይዘው መጥተው ህዝብን አሳምነው አማራጫቸውን አቅርበው መመረጥ መብታቸው ይመስለኛል። በአፈሙዝ፣ በጦር፣ በኃይል፣ በጉልበት ካልገዛን ከሆነ ይሄ ያለፈ ስርዓት ነው። የዛሬ 40 50 ዓመት የነበረው ምናልባት ዛሬ ላይ ይሰራል ማለት አይቻልም። ከስልጣንም እኮ ቁጭ ብሎ ያወረደው ሌላ በጦርነት እኮ አይደለም ህወሓትን ያወረደው ህዝቡ። ሁላችንም እዚህ ያላችሁ ታውቁታላችሁ። በኃይል ልግዛ የሚባል ስርዓት አይደለም አሁን ህዝቡ የሚፈልገው። በቃ በፍቅር ሰውን ሊገዛ ይችላል። በተሻለ አማራጭ ሀሳብ ሰው መግዛት ይችላል። ጦርነት አማራጭ አይሆንም። አፈሙዝ አማራጭ አይሆንም። ለጊዜው ሊመስለን ይችላል። የሆነ ከተማ፣ የሆነ አካባቢ፣ የሆነ ቦታ ልትይዘ በእርግጠኝነት ኢትዮጵያን ማስተዳደር በዛ ልክ መሆን ይችላል የሚል እምነት የለንም። ስለዚህ የተበደለ አካል ካለ፣ ግፍ የተፈጸመበት አካል ካለ በትክክል ማቅረብ ይቻላል። ብዙ ምሁራን ልሂቃን አሉ እውነት ለመናገር እና እኔ ያ አይመስለኝም። የተደበቀ አንዳንድ ጉዳዮች ሊኖሩ ይችላሉ። እኔ አሁንም ድረስ በኃይል መጥቼ ልግዛ አይነት principle ህዝቡ የሚቀበለው አይደለም። ይህንን ማወቅ አለባቸው እዛ ያሉትም ኃይሎች።
በተደጋጋሚ ከህወሓት ባለስልጣናት የሚቀርብ ነገር አለ። ባለፉት አንድ ዓመት ከምናምን ትግራይ ብዙ ነገር ተዘግቶባታል፣ ብዙ ማዕቀብ ተጥሎባታል። ህዝቡ የእርዳታ እህል አያገኝም፣ መገናኛ የለም፣ ባንክ አገልግሎት የለም፣ ስልክ የለም፣ እንደዚህ እንደዚህ የሚል ነገር አለ እና ይሄ ጦርነት ያሁኑ ምናልባት ይሄኛው ገፋፍቷቸው መፈናፈኛ ፍለጋ የሆነው አሁን የተጀመረው፣ እርግጥ ነው ጀማሪውን አናውቅም፣ ግን ይሄ ወደ ጦርነት የሚያመራ ነገር የሆነ ገበያው
ጀማሪውን አናውቅም ባልከው ላይ እኔ አሁን በተፈጠረው ሁኔታ እኔ ያን አካባቢም ስለማውቀው ጦርነቱ የተጀመረው በዚህ በቆቦ በኩል ጦር አቁመው በሰላም የነበሩበትን ቦታ ጥሰው ገብተው አሁን እስከ ወልዲያ ድረስ ያሉበት ሁኔታ ነው። ስለዚህ በግልጽ አሁን ያሉት እኮ እዚህ አማራ ክልል ውስጥ ነው ያሉት። ወልዲያ አካባቢ ነው ጦርነት የተካሄደ ያለው። ዋግ ነው፣ ላስታ ነው። ለጊዜው ተኩስ አቁመናል ብለው ከቆሙበት ጥሶ ገብቶ ጦርነት እያካሄደ ያለው TPLF ነው። ይሄንን እርግጥ በኦፊሴል ስላልተገለጸ ካልሆነ በስተቀር አንተ እንዳልከው ይሄንን የደረሰባቸው ጫና ነው ለማስለቀቅ ይሆን ወይ የሚለው ነገር በዚህ ነው ወይ ታዲያ ነው። እኔ አሁን እሺ ተከበበም፣ እህልም አልገባም፣ ባንክም አገልግሎትም አልተሰጠም። እንግዲህ ይሄ እንዴት ሆነ፣ በምን ምክንያት ሆነ? ትክክል አይደለም። የትግራይ ህዝብ ዋጋ እየከፈለ ነው። በትክክል ዋጋ እየከፈለ ያለው ደግሞ ጦርነት በመቀስቀሱ ነው። ያም ሆኖ ግን ይሄ ህዝብ ዋጋ መክፈል የለበትም። በምንም ተአምር አገልግሎቱን ማግኘት አለበት። ይሄንን ታዲያ በኃይል መተህ ነው ወይ አሁን ወሎ ላይ በመዝመት፣ አፋር ላይ በመዝመት ነው ወይ የትግራይን ህዝብ አገልግሎት ልታስገኝ የምትችለው? ጠላትነትንና በህዝቦች መካከል ቁርሾን ከሚጭር በስተቀር በትክክል የትግራይን ህዝብ ባንክም ሆነ አገልግሎት ማስገኘት ይችላል ወይ? ይልቁንስ ይሄን የሰላሙን መንገድ አድርጎ አገልግሎቱም እንዲፋጠን፣ የእርዳታውም እህል እንዲሄድ፣ የትግራይ ህዝብን ሰላም እንዲያገኝ ማድረግ ሲቻል በጉልበት አንደኛ አይቻልም፣ ሁለተኛ ዋጋው ከባድ ነው፣ ህይወት ነው፣ ህጻናት ናቸው የሚሞቱት። እንዲህ ያለ አማራጭ የሚወስድ መሪ ምን አይነት መሪ ነው? ህዝቡን ቀስቅሶ ባንክ ተዘግቶብሃል፣ ውሃ ተዘግቶብሃልና ተነስና ወደ ጦርነት ግባ ከወገንህ ከወንድምህ ጋር። አሁን ህዝብ ለህዝቡ ነው እየተጋጨ ያለው፣ የሚያሳዝን ነው። ስለዚህ ጥያቄው ምን ጊዜም ቢሆን የፖለቲካ ስልጣን ነው። የፖለቲካ ስልጣን ደግሞ በህዝብ ስም የሚያዘው በጥቂት ሰዎች ነው። በተደረገው ለውጥ ምናልባት ወይም አንዱ አንዱን በተነጋገሩት መሰረት ሳይሆን ቀርቶ ሊሆን ይችላል። ተገፋፉ፣ ስልጣን ለቀቁ። እነዛ ጥቂት ሰዎች ወደ ስልጣን መመለስ አለባቸው። እነዛን ለመመለስ ግን ይሄ ሁሉ theory መፍጠር አለበት። የጭቆና ታሪኩ የሁሉ የተገባበት ጣጣ ሁሉ መምጣት አለበት። ህዝብና ህዝብን ጠላት አድርገህ በመሳል አንዱ ህዝብ አንዱ እንዲነሳ ማድረግ አለበት። እንደዚህ አይነት ደባ እየተሰራ ህዝብን በቋሚነት ወደ ጦርነት ነው የሚከተተው ያለው። ስለዚህ የጥቂት ፖለቲከኞች የስልጣን ፍላጎትና የስልጣን ማጣትና ማግኘት ጉዳይ ነው ጨዋታው። የሚያሳዝነኝ ግን በተለይ ውጭ ያሉ ምሁራን በአማራውም በኩል ይሁን በትግራይም በኩል ይሁን በህዝቡ መካከል ጭቆና ስላለ አንዱ በአንዱ ከጭቆና ነጻ ለመውጣት የሚያደርገው ትግል ተደርጎ ይሳልና ጦርነቱን justify ለማድረግ ይሞክራል። ጦርነቱ የፖለቲካ ጦርነት ነው፣ የስልጣን ጦርነት ነው። ስለዚህ ስልጣናችሁን እንዴት አድርጋችሁ በአግባቡ መያዝ፣ ማጣትም ካለባችሁ የምታጡበትን ሁኔታ ተፈጥሮ ህዝቡ ሰላም ማምጣት አለበት ማለት ሲገባ ይሄንን እነሱ የሚፈጥሩትን የጭቆና ሌሎችም ትርክቶች justify እያደረግን ህዝባችንን ከዚህና ከዛ ወደ ጦርነት ውስጥ እንዲገባ፣ ደም እንዲፋሰስ፣ አገሪቷም በዚህ አይነት ሁኔታ እንድትታወቅ እየተደረገ ነው ያለው።
ገአስስ ምንድን ነው ያለዎት አስተያየት? ምን ለማግኘት ይሆን አሁን ጦርነት እንደገና የተገባው?
ዝም ብዬ ከመሬት ተነስቼ ለምናገረው ራሳቸው ካስቀመጡት እኛ ከእኛ ኢትዮጵያን ለመበታተን ሲኦል ድረስ ሄደን እንገባለን፣ ከአማራው ጋር ያለንን ሂሳብ እናወራርዳለን፣ አፋርን አመድ ማድረግ እንፈልጋለን። እንዲህ እንዲህ አይነት መግለጫዎች ሲሰጡ የነበሩት ከራሳቸው አመራሮች ውስጥ ነው። ያንን ስታይ ኢትዮጵያ የምትባለውን ሀገር እኛ ካልመራናት በስተቀር እንደ ሀገር ቆማ መሄድ አትችልም የሚል ዓላማ ይዘው የሚንቀሳቀሱ ነው የሚመስሉት። ቅድም አሁን ያነሳው ነገር አለ። እውነት ተከበው ስለሆነ ምግብ ስላጡ ነው ወይ? አንደኛ የመጀመሪያው ነገር የአፋር ህዝብ ዞን 4 ላይ አሁን ያለው እዋ አውራ እነዛ ቦታዎች ተከበው እየደበደቡት ጋሊኮማ ላይ ህጻናቶችና ሴቶችን እንኳን ጨፍጭፈው ወደ ትግራይ የሚሄደውን እህል ያልከለከለ ህዝብ ነው። ያንን እንግዲህ አንድ ብቸኛ መንገዱ የአፋር መንገድ ነው። ያ ግን መልሰው ለሶስተኛ ጊዜ ወረራ ሲያደርጉ በራሳቸው ባመጡት ጣጣ በራሕሌ፣ ኮልነባ፣ ዳሎል እና በዓላን ሲይዙ መንገዱ ተዘጋ። ይሄንን ግን ለትግራይ ህዝብ የአፋር ህዝብ እህል እንዳይሄድለት አደረገ ብለው ፕሮፓጋንዳ በመስራት ነው እንትን ያሉት። እነሱ ራሳቸው ቦታውን ተቆጣጥረውት አምስቱንም ወረዳዎች ለ4 ወር ድረስ ብቻውን ሆኖ የአፋር ህዝብ ትግል ሲያደርግበት የነበረ ቦታዎች መሆኑ ሁሉም ያውቃል። ታደሰ ወረደ በሰጡት ላይ እኛ ይሄን ነገር የፈለግነው ህዝባችን ተቸግሮ ነው። ለምን ነዳጅ መስረቅ አስፈለገ? እውነት ለትግራይ ህዝብ የሚያስቡ ከሆነ ያ ችግር አለበት ከተባለ ስርጭት የሚያደርግበትን ነዳጅ እኮ ለጦርነት ያዋሉ ሰዎች ናቸው። ሰው የራሱን ንብረት ራሱ ይሰርቃል እንዴ? የራሱን ንብረት ራሱ ይዘርፋል እንዴ? አሁንም አፋር ላይ ሲመጡ በጦርነቱ የጀመሩት እንዳልኩ ከሳምንት በፊት ቀድመው ትንኮሳዎች ሲያደርጉ የነበረ ነው። ያለው ላይ 3 ህጻናቶችና እናታቸው በአንድ ቤት ውስጥ በከባድ መሳሪያ ተገድለዋል። ይሄንን እያዩ የመጀመሪያውን ወረራ አይተዋል። ሁለተኛ ወረራ ሲያደርጉ እንደዛው፣ ሶስተኛ አፋር ላይ አድርገው አሁን ለአራተኛ ጊዜ ደግሞ በእንደዛ አይነት ሲመጡ ምን ያህል ህይወት ናቸው በዛ ቦታ ላይ ያጠፉት? የትግራይ ወጣቶች በአፋር ክልል ላይ ያለቁትን ብታይ በጣም የሚያሳዝን ነው። እነዚህን ነገሮች እኮ ለማስከፈት ቁጭ ብለህ መወያየት ያስፈልጋል። በመሀል ላይ ያሉ የሀገር ሽማግሌዎች አሉ፣ Africa Union እንትኖች አሉ። እነሱን በማቅረብ የሚፈልጉትን መጠየቅ እንጂ በጦርነት ማስከፈት ማለት ይህንን ህዝብ አሸንፈን አዲስ አበባን ተቆጣጥረን እንደገና እንገዛለን ማለት፣ በተለይ ደግሞ ትናንትና የአፋርን ህዝብ ከራሱ ምድር ላይ ሲያፈናቅሉ የነበሩ፣ የኦሮሞን ህብረተሰብ በ10 ሺና በመቶ ሺዎች የሚቆጠር አይደገምም የሚል እየጻፉ ሲያደርጉ የነበሩ ሰዎች ዛሬ ተመልሰን ኢትዮጵያን በጉልበት እንገዛለን ብሎ ማሰብ ይሄ የማይታሰብ ጉዳይ ነው። የሚሻለው ቁጭ ብሎ ተወያይተው የሚፈልጉትን መጠየቅ ነው። እነሱ አሁን አንዳንዴ ያነሳሉ፣ ትግራይን ገንጥለን ይላሉ። ተገንጥለው የት ነው የሚሄዱት? እርዳታ እንኳን ለመግባት አፋርን እኮ ጠይቆ ነው እየገባ ያለው። አገር ሆነን ራሳችንን እንችላለን የሚሉት ከየትኛው ጎረቤት ጋር በሰላም ለመኖር ነው? አማራ በዚህ በኩል፣ አፋር በዚህ በኩል፣ ኤርትራ በዛ በኩል ከሶስት እንትኖች ጋር በሚኒመም ተጋጭተህ ሌላ 110 ሚሊዮን ጋር ተጋጭተህ እንዴት አሁን እነሱ ራሳቸውን መምራት የሚችሉት? እንደዚህ ያለ የሌለ አስተሳሰብን እንትን በማለት የትግራይን ህዝብ እየጎዱ ያለበት ሁኔታ ነው የሚታየኝ።
የተለያዩ ወገኖች የሃይማኖት ተቋማት ጨምሮ ውጊያው በአስቸኳይ ቆሞ ተፋላሚ ኃይላት እንዲደራደሩ በድጋሚ ጠይቀዋል። በመግቢያዬ ላይ እንዳልኩት ግን ቢያንስ እስካሁን ድረስ ይህንን ጥሪና ጥያቄ የተቀበሉ አይመስሉም። ይሄንን ጥሪ የሚያስተላልፉት ዓለም አቀፍ የሚባለው ማህበረሰብም ጭምር ተጽዕኖ ማሳረፍ ከቻለ ምን ማድረግ ነው ያለበት? እነዚህ ተፋላሚ ኃይላት ወደ ድርድር እንዲገቡ ገበያው
ሁለት ወገኖች አሉ። ሁለቱም ወገኖች እኩል ጥፋት፣ እኩል ተጠያቂነት አይደለም በአንድ ሁኔታ የሚኖረው። ሁለቱም የተሳሳቱ ሊሆኑ ይችላሉ፣ ግን ደረጃ ሊኖረው ይችላል። ስለዚህ ለምሳሌ አሁን የሰላም ድርድር ለማድረግ ጥረት እየተደረገ ባለበት ወቅት፣ ጅማሮም በታየበት ወቅት ይሄ ክስተት እንዴት ተፈጠረ? ይሄ መታወቅ አለበት። ይሄን ክስተት የፈጠረውን ኃይል በመጀመሪያ ደረጃ ልክ አይደለም አቁም ተብሎ ተለይቶ መወገዝ አለበት። ጫና መደረግ አለበት። እንደው ተነስቶ ዝም ብሎ ሁለቱም ኃይሎች ጦርነት አቁሙ እንዳልኩ ጦርነቱ እየተካሄደ ያለው አሁን እዚህ ወልዲያ ሰሜን ወሎ ውስጥ ነው። ስለዚህ ጦርነቱን ጀምራችኋልና ሁለታችሁም አቁሙ ልትል አትችልም። Already TPLF ገብቶ እዚህ ወልዲያ ድረስ እየተዋጋ እያለ እና ውይይት እየተደረገ እያለ እዚህ ድረስ ዘልቆ መምጣቱ ትክክል አይደለም። ወደ ነበርክበት ተመልሰህ ወደ ውይይት ጠረጴዛ ልትመጣ ይገባል መባል አለበት እንጂ እንዲሁ ዝም ብሎ በደፈናው የሚደረገው የግብር ይውጣ ስራ ካልሆነ በስተቀር በትክክል የሰላሙ ጥረት እንዲሳካ በጎ ተጽዕኖ ለማድረግ ከልብ የሚደረግ ጥረት እንዳልሆነ ነው የምታየው። እና አሁን በዓለም አቀፉ community የምታየው አካሄድ ሁለታችሁም አቁሞ እንዲበሉ የሚል ሁለቱንም እንዲቀጥሉ እንደውም በተዘዋዋሪ መንገድ የሚገፋፋ ነው። ይሄ ትክክል አይደለም። ጥፋተኛው ጥፋተኛ ነው፣ ያንተም ይሄ ነው፣ ያንተም የሽማግሌ ሮል ወይም ተጽዕኖ ፈጣሪ የሆነ ሽምግልና በትክክል ጎደሎ ያለው ላይ ጫናውን በርከት እያደረጉ ሌላው ጋር ደግሞ እያበረታቱ ወደ ውይይት እንዲመጡ ማድረግ ይገባ ነበር። እሱ ግን እየታየ አይደለም እና የዓለም አቀፉ community እኔ ችግር በመፍታት ብዙም አይታወቅም። እንደው የኢትዮጵያ ሕዝብ እየጨነቀው ከነሱ ብዙ ይጠብቃል እንጂ ችግሩን ሲፈቱ አይታዩም። ይልቁንስ እዛው የኢትዮጵያ ሕዝብ የትግራይም ሕዝብ ምንድን ነው እየተደረገ ያለው? እስከ መቼ ድረስ ነው በፖለቲከኞች ምክንያት በደም የምንዋኘው ብሎ ራሱ በራሱ ልጆች በራሱ ፖለቲከኞች ላይ ተጽዕኖ መፍጠርና መገሰጽ ነው ምናልባት ለውጥ ሊያመጣ የሚችለው እንጂ እኔ የዓለም አቀፉ community አንደኛ ሲፈልጉ ነው፣ ሁለተኛ secondary ነገር ነው። ብዙም እኮ የሚያስጨንቃቸው ነገር አይደለም። ግን የሚያሳዝነው ብዙም ከማያደርጉልን ብዙ እንጠብቃለን።
ሊቀ ትጉሃን ቀሲስ ታጋይ እርስዎ ይመልሱልኛል። አንዱ የሰላም ጥሪ ያስተላለፈው ትልቅ ተቋም የእርስዎ ምክር ቤት ነው፣ የሃይማኖት ተቋማት የጋራ ምክር ቤት። የሰላም ጥሪ ሰላም አውርዱ ወይም ተደራደሩ ብሎ ከመጠየቅ ባለፍ ምናልባት ህዝቡንም በመምከር በተፋላሚ ኃይላት ላይ ተጽዕኖ የምታሳርፉበት መንገድ አለ?
የተጀመረው የሰላምና የድርድር ሂደት ተቋርጦ ዳግም ወደ ጦርነት መግባታቸው በእጅጉ ማዘናችንን ገልጸናል። አሁንም ጦርነቱን በማቆም ተጀምሮ የነበረው ሰላማዊ ድርድር ጥረቱ እንዲቀጥል ጠይቀናል። በተለይ በትግራይ ክልል የሚገኙትን የእምነት ተቋማትና አባቶችና መሪዎች እንዲሁም የሀገር ሽማግሌዎች የህወሓት ኃይል ላይ ወደ ሰላማዊ ድርድሩ እንዲመለስ እንዲመክሩ፣ እንዲገስጹ፣ አባታዊ መንፈሳዊ ኃላፊነታቸው እንዲወጡ መግለጫ አውጥተናል። ይሄንን ተቀብለው የሚመጡ ከሆነ እኛ አሁን ዓለም አቀፍ ማህበረሰብ ከዚህ በፊትም ከሚጠቅሙን ይልቅ ቅድም ተናጋሪዎች ሲናገሩ ነበር፣ እየጎዱን እንዳሉ ብዙ ማስረጃዎች አሉ። ወደ ሰላም፣ ወደ እርቅ፣ ወደ ድርድር እንድንመጣ ሳይሆን ጦርነቱ እንዲባባስ፣ እንደውም አንዳንድ ጊዜ እህል የሚያቀብሉ ዘይት የሚያቀብሉ መስሎ ፈንጂ ነው የሚያቀባብሉት እና እነዚህ እየጠቀሙን ነው ብለን አንወስድም። ችግሩ ሀገራዊ ችግር ነው። መፈታት ያለበትም በራሳችን መንገድ ነው። እኛ የሚያረጋግጡልን ከሆነ በእናንተም በኩል በጣም አስምራችሁበት እንድትወስዱ የምንፈልገው የሃይማኖት አባቶች፣ የሀገር ሽማግሌዎች የወሰነው ውሳኔ አለ። እስከዛም ድረስም ይሁን ቦታም እነሱ በሚሰጡን ቦታ ሊሆን ይችላል። ዋስትና ከሰጡ መጥተን ኃላፊነት ወስደን ፌዴራል መንግስትም እነሱንም ለማደራደር አቅም አለን፣ ለማነጋገር አቅም አለን። በእኛ በኩል የተጀመሩ ጅምሮች አሉ። እነሱም ቃል ገብተው ተደራዳሪ ከለዩ በኋላ ነው እንደ precondition አስቀምጠው እነገሌ ካልመጡ እነገሌ ካልገቡ ብሎ ነው ያፈረሱት። የሰላም ውይይቱንም የመጀመሪያውን የሚያኮላሹት እነሱ ናቸው። አሁንም ጥረት ሲደረግ የሚያኮላሹት እነሱ ናቸው። እኔ ውይይቱን ይፈልጉታል የሚል እምነትም የለኝም እውነት ለመናገር። ለምን ጥሪዎች እያቀረብን ነው። እነሱ የሚፈልጉት ጦርነትና አሁንም የዛሬ 40 ዓመቱን እንደግማለን ባዮች ናቸው ብዬ ነው እየወሰድኩ ያለው። ይሄንን መረዳት ያለበት የትግራይ ህዝብ፣ የትግራይ ወጣት እየተማገደ ያለው ከቤቱ 3 4 ሰው እየገበረ ያለው ሰው ይደናገጣል። ይቅርታ አድርጉልኝና እኛ የተለያዩ መረጃዎችም እኛም ጋር እየደረሱ ነው። እንደ አባትነት እየሰማን ነው። 100,000 ሰው አሰልፈ 90,000 ገብረ 10,000 ቆቦ ከተማ ገባ ማለት አሸናፊነት አይደለም። 90,000 ሰው ጨርሰ መንግስትን ጠይቀናል። የፌዴራል መንግስትን ለምንድን ወደ ጦርነት የተገባ ብለን ጠይቀናል። የትግራይ ክልልና ማግኘት ያልቻልነው ለምሳሌ አሁንም ድረስ ወደ ማጥቃት ውስጥ አይደለም ያለሁት ብሎ መንግስት ማረጋገጫ ሰጥቶናል። የመከላከል ስራ ነው እየሰራን ያለ ነው። ይሄ በሆነበት ሁኔታ እኔ አሁን አንድ ከተማ 100,000 ሰው እየገበርክ አንድ ከተማ መያዝ፣ 100,000 እየገበርክ አንድ ከተማ ማን ነው ታዲያ የሚረከበው ነገ ሀገር? አሁንም ያቀረብነው የሰላም ጥሪ ተቀብለውት ወደ ድርድር የማይመጡ ከሆነ በጦርነት ቢያሸንፉ እንኳን ኢትዮጵያን ያስተዳድራሉ የሚል እምነት የለኝም እና ከጦርነት አስተሳሰብ መጀመሪያ ጭንቅላታቸውን ያውጡ። እኛ ሚዛን እዛም ያለ የኛ ህዝብ ነው፣ እዛም ያለ የሚያልቀው የኛ ህዝብ ነው። ህጻናት የ12 13 ዓመት ህጻናት ከአቅሙ በላይ ከቁመቱ በላይ ብረት ተሸክሞ ክላሽ ተሸክሞ እንዲዋጋ ማስገደድ በዓለም አቀፍ የጦር ወንጀል የሚያስከስሰው ነው። ይሄንን ጭምር ነው ያወገዝነው። ይሄን እንድታደርሱልን እንፈልጋለን።
እሺ፣ አቶ ገአስ፣ ግጭቱ ወይም አዲሱ ጦርነት እንደተጀመረ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአፍሪቃ ህብረት፣ ዩናይትድ ስቴትስም እንደ ሀገር ጦርነቱን አቁሙ ብለዋል። በተለይ ዩናይትድ ስቴትስና የአፍሪቃ ህብረት ሁለቱን ወገኖች የሚያደራድሩ ልዩ ልዑካን ሰይመው በድርድሩ ሂደት ውስጥ ነበሩ። ገበያው እንዳለው ዓለም አቀፉ ማህበረሰብ ለኢትዮጵያ ሊያደርግ ከሚፈልገውና ከሚችለው በላይ ኢትዮጵያውያን የሚጠብቁ ይመስላል። ይህንን ሐሳብ እርስዎ ይጋራሉ ወይስ ዓለም አቀፉ ማህበረሰብ በሚፈለገው ልክ ባለው አቅም ኢትዮጵያን ለመርዳት ዝግጁ አይደለም የሚል እምነት አለዎት?
ኢትዮጵያን ለመርዳት ዝግጁ አይደለም ነው የምለው። ምክንያቱም ምንድን ነው፣ ብዙ ጊዜ ስናይ አጥቂውን አካል ጀማሪውን አካል በግልጽ የመኮነን ነገር አይታይም። ባለፈው እንዳልኩት ለምሳሌ መቀሌ ላይ ሁለት ህጻናቶች፣ በተለይ አሁን ክረምት ነው ያለነው። በክረምት ወቅት ያሉ ትምህርት ቤቶች አላቅም፣ ትምህርት ቤት ተመታ፣ ሁለት ህጻናቶች ሞቱ ብሎ የአሜሪካን ኤምባሲ አዲስ አበባ ላይ የሚገኘው መግለጫ ወጣ። ግን ያለው ላይ በቤታቸው ቁጭ ብለው የሞቱትን የአፋር ህጻናቶችና ሴቶች አንድም አካል ሲያወግዝ አልሰማንም። አሁን ቅድም ጋሽ ገበያው እንደተነሳው ጦርነቱ እየተከናወነ ያለው በትግራይ ውስጥ ቢሆን ኖሮ ሁለታችሁም አቁሙ ልትለው የምትችልበት ሁኔታ ነው ያለው። ያለው ማለት የትግራይ አካል አይደለም፣ የአፋር አንድ ወረዳ ነው። ወልዲያ ማለት የሌላ ክልል እንትን ነው። ስለዚህ እነዚህ ሰዎች ከዛ አልፈው መጥቶ ሲመጡ እንደዚህ አይነት ነገር ሲያደርጉ አንድም አይነት የውግዘት ማስታወቂያ አላየንም። የዓለሙ ህብረተሰብ ወገንተኝነትን ይዞ የሚንቀሳቀስ እንጂ ገለልተኛ አካል ሆኖ ሰላም እንዲመጣ የሚፈልግ አካል ሲሰራ ላየሁ። የዓለሙ ህብረተሰብ ወያኔ ማውገዝ ቢችልና የሚያደርገውን መሰሪ ተግባር ቢያስቆሙት ኖሮ ወደ ድርድር የሚመጣበት እንትን ይኖረው ነበር። ስለዚህ የሚሻለው ቅድም ጋሽ ገበያው የሚሆን ቀሲስ እንዳቀረቡት የራሳችን ችግር በራሳችን መፍታት እንችላለን ተብሎ እውነተኛውን ነገር ራሱ ወያኔ ለዚህ ለራሱ ህዝብ በማሰብ ወደ ድርድር መምጣት ከቻለ እሰየው ነው። ካልሆነ ግን በአንድ ሀገር ላይ ሁለት መንግስት ሊኖር የሚችል አይመስለኝም። ምክንያቱም እንደ ማንኛውም አንድ ክልል ስርዓትን የማስከበር ኃላፊነት በፌዴራል መንግስቱ ነው ያለው። ስለዚህ እየመጡ ሁልጊዜ አፋርን መውረር፣ አማራን መውረር፣ እንደዚህ አይነት ችግር መፍጠር ይሄ የሚያስኬድ አይደለም፣ ሊቆም የሚገባው ጉዳይ ነው። ስለዚህ በራሳችን በሰላም መፍታት የሚቻልበትን means መፈለጉ የተሻለ አማራጭ ነው ብዬ ነው የማስበው።
አመሰግናለሁ። ገበያው፣ ሐሳቡን እያጠቃለል ነው እንሂድ። በልማዱ ጦርነት የፖለቲካ ክሽፈት ውጤት ነው የሚባለው። ምክንያቱም ፖለቲካ በተለይ የዘመኑ ፖለቲካ ልዩነትን በድርድር፣ በውይይት፣ ሰጥቶ በመቀበል ብልሃት ለማስወገድ መጣር አንድ፣ ከልዩነት ጋርም ሆኖ ደግሞ ለሀገርና ለሕዝብ ደህንነት ሲባል ሀገርን መምራት፣ ሀገር የመምራት ስልጣን ያጣው ክፍል ደግሞ ወይም ኃይል ደግሞ ተራው እስከሚደርስ ድረስ አቋሙን ይዞ መጠበቅ እና የሕዝብን ድጋፍ ለማግኘት መሞከር በመሆኑ ነው። ኢትዮጵያ ባለፉት 50 ዓመታት በብዙ ሺህ የሚቆጠሩ የፖለቲካ ድርጅቶች ወይም ፓርቲዎችን አፍርታለች። ምናልባት በመቶ ሺህ የሚቆጠሩ ፖለቲከኞችን አፍርታለች። ወይም ፖለቲካ እናውቃለን የሚሉ የፖለቲካ ፓርቲ እና የፖለቲካ ድርጅት መሪዎችን አፍርታለች። የዛኑ ያክል በዚህ ግማሽ ምዕተ ዓመት ውስጥ ቢያንስ ቢያንስ ቁጭ ብለን መቁጠር እንችላለን 6 ጊዜ ትላልቅ ጦርነቶች አስተናግዳለች እስካለፈው የመንግስትና የህወሓት ውጊያ ድረስ። እንዲያው የኢትዮጵያ ፖለቲከኞች በተለይ የገዥነቱን ስልጣን የሚይዙት ለምንድን ነው የድርድር፣ የውይይት፣ ሰጥቶ የመቀበል፣ የመግባባት የፖለቲካ ባህልን ማዳበር ያቃታቸው ለምን ይሆን? ገበያው
ለምንድን ነው? እኔም ለምንድን ነው ነው የምለው ሁልጊዜ አይገባኝም። እና ሁልጊዜ እንዴት ሊሆን ቻለ ነው። በእርግጥ አሁን የምትለው አይነት ፖለቲካ የለም እኛ ሀገር። ፖለቲካ በመሰረቱ ሰጥቶ መቀበል ነው፣ መቻቻል ነው። የዚህ አይነት ፖለቲካ በፍጹም እኛ ጋር የለም። ምን የጎደለ ነገር አለ? እንደው እሱ መመርመር ነው ያለበት። ቅድም ስታስተዋውቅ senior ኡ እኔ ሳልሆን አልቀረውም እና ስለዚህ ይሄንን የኢትዮጵያን ፖለቲካ እንግዲህ senior ኡ አልኩ እንግዲህ ያው በእድሜ መሆኑ ነው።
በእድሜ
ከአባታችንም ከቄስም እንግዲህ ተነስተ አንተ ነህ ብለኛል። I think ነኝና እንዳልከው። ስለዚህ በኢትዮጵያ የፖለቲካ ትግል ወቅት ውስጥ እንግዲህ አልፈናል አለን። አዝናለሁ በጣም ነው ከልቤ። ይሄን ያህል በፖለቲካ turmoil ውጣ ውረድ ታልፎ አሁንም ግን እጅግ ባነሰና እጅግ በሚያሳፍር የፖለቲካ ውጣ ውረድ ውስጥ መገኘታችን በተለይ እኔ ይሄ ፖለቲካ ውስጥ የገባውን የፖለቲካ ልሂቃኑን እጅግ በጣም እረግማለሁ። ምንድን እንደሆነ ደግሞ እኔ ለምን እንዲህ እንደሆነም ራሴን እጠይቃለሁ፣ ይጨንቀኛል። እኔ አሁን ሳስበው ፖለቲከኞቻችን ፖለቲካቸው ሰው ተኮር አይደለም። በመሰረቱ ፖለቲካ በሰው ዙሪያ ነው። ስለ ሰው መብት፣ ስለ ፍትህ፣ ስለ ዳኝነት፣ ስለ እኩልነት ነው። ትግሉም ለሱ ነው የነበረው። እነዚህን የሚሉት ፖለቲከኞቻችን ግን ማስመሰል ካልሆነ በስተቀር በአስተሳሰባቸውና ባኗኗሯቸው እነዚህ ነገሮች በውስጣቸው የሉም። ፍትህ፣ ዳኝነት፣ እኩልነት፣ ዴሞክራሲ የምትለውን ነገር ሁሉም ያወራሉ። በተግባር ግን በውስጣቸው አምባገነኖች፣ ጨካኞች፣ ስልጣንና የሚፈልጉትን ነገር ለማግኘት ሁሉንም ነገር ማድረግ የሚፈልጉ ሰዎች መሆናቸውን ነው በተግባር የምታየው። ሰውህን ደጋግመህ ለጦርነት የማገድ እንዴ በነገስታቱ እኮ ድሮ ጦርነት ሲያደርጉ ሰዋቸው ሲጎዳ ከክብራቸው ወርደው ህዝቤን አላስጨርስም ብለው ስልጣናቸውን የሚለቁበት ወይም ደግሞ የሚደራደሩበት ሁኔታ እኮ ነው ያለው። እንዲህ አይነት ህዝብ የሚወድ ህዝብን የሚያፈቅር መሪ እንዲህ ነው የሚያደርገው እንጂ የፈለገውን ያህል ሞቶ የሚፈልገውን ስልጣን አገኛለሁ ብለህ ዝም ብለህ መማገድ ጭካኔ ነው። ይሄ የፖለቲካ arrogance ም ከዛም በላይ ነው። ለምንድን ነው የሚለውን እኔ አላውቅም፣ መጠየቅ አለበት። ግን እንደው ያየሁት ፖለቲከኞቻችን ውሸታቸውን ነው። ስለ ህዝብ፣ ስለ ሀገር፣ ስለ ፍትህ የሚሉ ጨካኞች፣ በራሳቸው ህዝብ ቢሞትም ቢያልቅም ግድ የሌላቸው መሆናቸውን ነው የምታየው እንጂ ፖለቲካ flexibility ነው። የማይሆን ሲሆን ትቀይራለህ፣ አቅጣጫ ትቀይራለህ። የኃይል አሰላለፍህን ዋጋ ያስከፍላል፣ ሰውን ያስጨርሳል፣ ይሄ አያዋጣኝም ተብሎ አቅጣጫ ይቀየራል፣ መደራደር ይኖራል። የዚህ አይነት ነገር አታይም። ሌላ ድል የማትሰጠኝ ከሆነ እኔ እንደው በዚህ አጋጣሚ
አልቋል ጊዜያችን፣ በዚሁ ባጭሩ አጠቃልልን።
ጥሪ ነው እንደው የማስተላልፈው። አንደኛ ቅድም እንዳልነው ከ international community ው ይልቅ በሀገር ውስጥ ያሉ የሃይማኖት መሪዎችም ከመግለጫ ከማውጣት አልፎ መገሰጽ፣ ከተቃዋሚዎችም ከዚህ mess ፖለቲካ መስራት ነው የሚፈልጉት። ከህዝቡ አልቆ ከዚህ ፖለቲካ የሚያተርፉበትን ሳይሆን ህዝቡ ሰላም የሚያገኝበትን መንገድ በማሰብ የሚያስፈልገውን ግልጽ በሆነ መንገድ የፖለቲካ ዋጋን ቢያስከፍል መቆጣት፣ ማውገዝ ያስፈልጋል። በተለይ የትግራይ ብሔረሰብ ተወላጆች ጓደኞቼ በተለይ ውጭ አሉ። በዚህ ሁኔታ really የትግራይ ህዝብ ይጠቀማል ወይ? የትግራይ ህዝብ ያገባበትን ችግር ያጋጠመውን ችግር በዚህ ሁኔታ መፍታት ይቻላል ወይ? ከወንድሙ ጋር ከሀገሩ ልጅ ጋር ተዋግቶ በሚገባ ይህን የሚፈልገውን ጥያቄ ማሟላት ይቻላል ወይ? ጦርነቱ በትክክል የ TPLF ን ስልጣን ለማስመለስ አይደለም ወይ? ስለዚህ no፣ ይሄ መንገድ አያዋጣም፣ ህዝባችንን ያስጨርሳል። በተቻለ መጠን በስልጣን ላይ ያለው መንግስት በሰላማዊ መንገድ ተደራድሮም ጥቅሞቹንና መብቱን ሊያስገኝ የሚችልበት መንገድ አማራጭ መፈለግ አለበት እንጂ አሁን ባለው ሁኔታ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እስከ መቼ? ይሄንን ማለት አለባቸው ወጥተው። እኔ አለማለታቸው በጣም እያሳዘኑኝ እንዴት ባገኘኋቸው ነበር የምለውና በዚህ አጋጣሚ ይህን መልዕክት ላስተላልፍ ነው ለጓደኞቼ TPLF ደጋፊዎች።
እሺ፣ መቼም senior ነኝ ብሎ ገበያው አብዛኛውን ሰዓታችንን ወስዶብናል። ሊቀ ትጉሃን ቀሲስ አጭር ማጠቃለያ ይስጡን። ለምንድን ነው በየጊዜው ኢትዮጵያውያን በጦርነት የሚማገዱት? የኢትዮጵያ ፖለቲከኞች ለምንድን ነው መደራደር፣ መወያየትን ምናልባት ደግሞ የሃይማኖት አስተማሪዎች የሚሰብኩትን የሰውን ማፍቀር፣ ፈጣሪን መፍራት እና ይሉኝታ ለሌሎች ቅድሚያ መስጠትን ይህንን ነገር ለምንድን ነው ስራ ላይ የማናውለው ፖለቲካው ጋር ሲሆን?
አቶ ገበያው ትንሽ ቅድም ጠቅሰዋልና የሃይማኖት ተቋማት አባቶች የሚገሰጸውን መገሰጽ፣ ትክክለኛ ጥፋት ያለበትን ጥፋተኛ ነው ማለት ይኖርባችኋል ብለዋል። ምናልባት የእኛን መግለጫ አልተከታተሉት ካልሆነ በስተቀር ሁልጊዜም ነው ለሰላም ጥሪ እናቀርባለን። የሚወገዘውንም ደግሞ እያወገዝን፣ ለምሳሌ አሁን ህጻናትን መማገድ፣ ህጻናትን TPLF ን በደንብ አድርገን ነው ያወገዝነው። ሰው የዚህ ባለፈው አመታት ጦርነታችንም ቢሆን በተለይ ቤተ እምነቶችን፣ ሲቪሊያንን፣ የማህበረሰብ አገልግሎት ሰጪ ተቋማትንም ኢላማ ያደረጉ ጦርነት ውድመቶች ናቸው የተከሰቱት። ይሄን ሁሉ አውግዘናል። አሁንም እሱ እንዲደገም እድል መስጠት የለብንም ብለናል። እዛ ያሉትም የትግራይ ኃይሎች በትክክለኛ ልባቸውን ከፍተው ለድርድር መዘጋጀት አለባቸው። ህዝቡ እንደ ህዝብ አማኝ ህዝብ ነው። እዚህም ያለው እዛም ያለው እውነት ለመናገር ኢትዮጵያ ውስጥ እኛ አሳፍረናል። እኔም ጨምሮ እኔም እንደምመራው ተቋም 97% አማኝ ያለባት ሀገር ግን የእምነት ስራ ነው ወይ እየሰራን ያለ ነው? በአንድም በሌላም እኮ በዚህም በዛም ተፋላሚ አድርገን እያገዳደልናቸው ያለው አማኞችን ነው። ስለዚህ አባቶች ሲናገሩ ደግሞ መሰማት መደመጥ አለበት። አባ ሲገዝት እኮ ይቆማል። ተው የተባለው እኮ ይተዋል። እኛ እኮ ከስጋ መገዳደል ባለፈ ሰማያዊ ውርስ አለን ብለን የምናስብ ህዝቦች ነን። አማኝ ስንል እሱ ነው። አሁንም ቢሆን በሰከነ መንገድ በተረጋጋ መንፈስ የአባቶችን ጥሪ መቀበል አለባቸው። የትኛውም ወገን ጥሪው መቀበል አለበት። እኛ ደግሞ የትኛውም ፖለቲካ ደጋፊዎች አይደለንም። የፖለቲካም ኤሊቶች አገልጋዮችም አይደለንም። ለየትኛውም ስርዓት ሀገር ግን የጋራችን ነው። በሀገር ጉዳይ ቀይ መስመራችን ነው። ለእኛም የሀገር ህልውና መደፈር የለበትም። ምዕራባውያን አሜሪካን ለእኛ የሚጠቅም ሀሳብ መቼም ቢሆን አምጥተው አያውቁም። ወደፊትም ያመጣሉ የሚልም እምነት የለንም። ስለዚህ ከዚህ አኳያ እኛ የራሳችንን ችግር ራሳችንን እንፍታ። እኛ ነው ያፈለቅነው ችግራችን። አንዱ ትልቁ የሚያጋጥንም ድህነታችን ነው። ከድህነት እንዳንወጣ ነው እያደረጉ ያሉት። ስለዚህ እባካችሁ እዚህም እዛም ያለው ኃይል በጣም በተረጋጋ መንፈስ ወደ ውይይት ወደ ጠረጴዛ እንምጣ። አፈሙዝ ጥይት መፍትሄ በዓለም ላይ ሆኖ አያውቅም። ይኸው እያየን ነው። የሰለጠኑ ሀገሮች ዩክሬንና አጠገባችሁ ጎረቤታችሁ ሩሲያ እያጋጯቸው ያለው እነማን እንደሆነ ታያላችሁ። ከዛ መማር አለብን። እነ የመን፣ እነ ኢራቅ፣ እነ ሶሪያ በታትነው መንግስት አልባ ሀገር አልባ ተሰዳጅ አድርገውት የተውት አልገነቡትም። ኢትዮጵያን ደግሞ እግዚአብሔር ስላለላት አይተዋትም። ስለማይተዋት እንጂ እነሱማ የዛሬ ስንት ዓመት አፍርሰዋታል። ኢትዮጵያ ያልተገዛን ህዝቦች ስለሆን፣ መገዛትም ማንችል ህዝቦች ስለሆን፣ እጆቻችን ወደ ፈጣሪ የምንዘረጋ ህዝቦች ነን። ሙስሊም ክርስቲያኑ ከፈጣሪው ጋር የሚነጋገር ህዝብ ነው ያለን እና ይህንን አውቀው ወደ ውይይት እንዲመጡ አሁንም ጥሪያችን ነው።
አቶ ገአስ አጭር ማጠቃለያ ይስጡን። ፖለቲካው በየጊዜው ስለሚከሽፍ ከጦርነት አዙሪት ኢትዮጵያ አልወጣችም። አሁንም ስለ ጦርነት ነው የምናወራው። ለምንድን ነው ነበር ጥያቄው።
በጣም አመሰግናለሁ። እኔ እንግዲህ በ1960ዎቹ ጀምሮ ስልጣን የሚያዘው በጦርነት፣ በጀብድ፣ ያው የመንግስት ግልበጣ በማድረግ በእንደዚህ ነው። ከዛ አስተሳሰብ አለመውጣት ይመስለኛል። እኔ በ1960ዎቹ ላይ የነበረው የኢህአፓ የሜሶን የምናምን እየተባለ እርስ በራሱ ሲጨፋጨፍ የነበረ እንትን አሁንም ያን አመለካከት በ21ኛው ክፍለ ዘመን ሆነው ያን አመለካከት ለማራመድ የመፈለግ ሁኔታ ይመስለኛል። ስለዚህ የሚሻለው ምንድን ነው? በአሁን ሰዓት ያለውን የፖለቲካ system ወደ ሀገራችን ማምጣት መቻል አለብን። የህዝብ ሉዓላዊነት ተከብሮ፣ የህዝብ ድምፅ ተከብሮ ለህዝብ በሚሰጥ ሰጠው ጥቅም መመረጥ አለበት እንጂ እኔ ጀብደኛ ስለሆንኩኝ ተራራን ያንቀጠቀጥኩ ትውልድ ብሎ በመጻፍና አንዱን አንቋሾ በመጻፍ እኛ ላይ እኮ አሁንም እንኳን የሚሉት እኮ አለ። ጅቡቲን የምታክል ሀገር ለአፋር እኮ አሳልፈን ሰጥተናል ብለው የሚናገሩ አመራሮች ያላቸው ናቸው ወያኖች። እንደዚህ አይነት የዘቀጠ አመለካከት፣ አፋር እኮ ሰው አልነበረም፣ እኛንን ሰው ያደረግናችሁ፣ ሱሪ ያስለበስናችሁ ብለውኝ ብዙ የሚናገሩኝ የትግራይ ተወላጆች አሉ። ነገር ግን እኛ ሰው ሆነን የተፈጠርነው ዛሬ አይደለም። ዘረኝነት በሙስሊም የሚሆን በክርስቲያን መጥፎ ነው። ዘረኝነት የመጀመሪያ አንድ ነገር የምለው ነገር አለ። የመጀመሪያው ዘረኛ ሸይጣን ነው። ለአዳም ስግደት ወይም ደግሞ ስጁድ አድርግለት ሲባል እኔ ከእሳት ተፈጥሬ ነው ያለው። ራሱን ከፍ አድርጎ ያላቀ ስለሆነ ዛሬም እኔ ትግሬ ስለሆንኩ፣ እኔ አማራ ስለሆንኩ፣ እኔ አፋር ስለሆንኩ ብሎ ራሱን ከፍ ማድረግ ዘረኝነት ነው። ዘረኝነት ደግሞ በሃይማኖቱ ሁሉም ሃይማኖት ገሃነም የሚያስገባ መሆኑን ሰይጣን እንዲህ እኔ እንደዚህ ነኝ በላጭ ነኝ ብሎ ስላለ ነውና አሁን የሚያስፈልገው ወደ ሰላምና ድርድር መጥቶ ይሄንን ህዝብ መታደግ ነው። ያለበለዚያ በእንደዚህ አይነት በላሸቀ አመለካከት ህዝብ